ሰላም፣ እንዴት ናችሁ? ሰሞኑን ወቅታዊ በሆነው ጉዳይ remedial ን በተመለከተ አዲስ information ልሰጣችሁ በድጋሚ ተመልሼ መጥቻለሁ። ይህም ማለት ከተማሪዎች አልፎ ለወላጆች ጥያቄ የሆነው ወይም በተደጋጋሚ የተማሪዎችና የወላጆች ጥያቄ፣ ከዚህ በፊት የ12ኛ ክፍል ብሔራዊ ፈተና ዘግይቶ ተለቀቀ። አሁንም የ remedial ወይም የማሻሻያ ትምህርት እንዳለ የተገለጸ ሆኖ እያለ የመግቢያ ወይም የማለፊያ ነጥቡ ይፋ የሚደረግበት ቀን በጣም የዘገየ ቢሆንም ከዚህ በኋላ መቼ ይፋ ይሆናል? የዘገየበት ምክንያትስ ምንድን ነው? እንዲሁም መቼ ወደ ተመደብንበት ዩኒቨርሲቲ ጥሪ ይደረግልናል ብለው በተደጋጋሚ የሚጠይቁትን ጥያቄ ባገኘሁት መረጃ መሰረት እነግራችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ምክንያቱም በየጊዜው አዳዲስ መረጃዎችን ስለቅ ወዲያውኑ በ notification መልክ ይደርሳችኋል ማለት ነው። እንዲሁም እስከ ቪዲዮ መጨረሻ አብራችሁ ይቆዩ። የ remedial ውጤት የዘገየበት ዋናው ምክንያት ከታሰበው በላይ በየጊዜው የሚነሱ ጥያቄዎች እና ቅሬታዎች በጣም ብዙ ስለሆኑ በየደረጃው ተገቢውን ምላሽ ለመስጠት ጊዜ እንደሚያስፈልጋቸው የገለጹ ሲሆን፣ አያይዘውም የተነሱ ጥያቄዎችን ጥርት አድርገን መልስ ካልሰጠን የ remedial ውጤት ማለፊያ ይፋ ማድረግ አስቸጋሪ እንደሚያደርገው እና በኋላም ውስብስብ ችግሮች እንዳይፈጠሩ ነገሩን ከስር መሰረቱ ካጠራን በኋላ በፍጥነት እናሳውቃለን ብለው ተማሪዎች ከወዲሁ አስፈላጊውን ቅድመ ዝግጅት እያደረጉ በትዕግስት መጠበቅ እንዳለባቸው ገልጸዋል። ስለዚህ በአጭሩ የዘገየበት ዋናው ምክንያት ለሚነሱ ቅሬታዎች በአስቸኳይ መልስ ስላልሰጡ ነው ማለት ነው። እንዲሁም የ remedial ማለፊያ ነጥብ በአስቸኳይ ይፋ እንደሆነ ዩኒቨርሲቲዎች ምን ያክል ተማሪ ተቀብለው ማስተናገድ እንዳለባቸው ካረጋገጥን በኋላ አሁንም ብዙ ቀናትን ሳንወስድ ተማሪዎችን ወደ ተመደቡበት ዩኒቨርሲቲ እንዲገቡ ጥሪ እናደርጋለን ብለዋል። እንዲሁም ከገቡ በኋላ ተማሪዎች የተሰጣቸውን ተልዕኮ በማስገንዘብ ውጤታማ ሆነው በማዕከል ደረጃ የሚሰጠውን ፈተና በማለፍ ወደ መደበኛ ተማሪ እንዲቀላቀሉ የበኩላችንን ድርሻ እንወጣለን በማለት ገልጸዋል ማለት ነው። ስለዚህ ቅሬታ ማቅረብ የምትፈልጉ ተማሪዎች ካላችሁ ጊዜው ሳያልፍ በፍጥነት ቅሬታችሁን አቅርቡ። ምክንያቱም ከላይ እንደነገርኳችሁ ሙሉ የተማሪዎችን ቅሬታ ካዩ በኋላ እና ችግሩን ካጠሩ በኋላ ነው ይፋ የሚያደርጉት ማለት ነው። ስለዚህ እናንተ በአስቸኳይ ቅሬታችሁን ማቅረብ ስትችሉ የበለጠ እንዳይጓተት ይሆናል ማለት ነው። ከዚህ ባለፈ ከትምህርት ሚኒስቴር በየጊዜው የሚለቀቁ አዳዲስ ነገሮችን እየተከታተልኩ ወዲያውኑ የማደርሳችሁ ይሆናል። እናንተ እንደተለመደው like እና share እያደረጋችሁ ጠብቁኝ። እንዲሁም ጥያቄ ካላችሁ በ comment ግለጹልኝ። አሁንም በሌላ ጠቃሚ መረጃ እስክንገናኝ ድረስ መልካም ጊዜ። ቻው።